ስልኩን አንሹ በእናትሽ። ተኝታ ይሆናል በቃ።
አንተ ደግሞ ማን ደውላለ? Hello፣ አንተ ግን አለህ?
በሰላም ነው? ምንድን ነው ስልክ ማታነሺው?
እንዴ? ዝም ብሎ ይነሳል እንዴ? አንተ።
አቤት።
ምን ነው ድምፅ ጠፋ?
እየጠበኩሽ እኮ ነው።
እኔ የምልህ።
ወይ አንቺ የምትይኝ?
አረንጓዴ መብራት በርቷል።
የምርሽን ነው?
እባክህ ማሚ ናት።
እና መቼ ልምጣ?
አላውቅም።
እንዴ ምን ልትሆን ነው?
ላጮል ነዋ። እግርን ላይ ትሰቅላለህ እንዴ?
ወንድ ነበርከ?
ይኸውልህ ወንድሜ እንቅልፍ ድሃ ያደርጋል ሲባል አልሰማህም?
እንኳን እኔ አንተም ሰምታለች።
ምቀኛ።
ቆይ ሰው በጠዋት የሚነሳው ለምንድን ነው?
ለመደለል ልበልህ?
ዶሮ ብታልም ጥሬዋን አሉ።
አንተ ላይ ስልክ በደወልኩት ምን ነው ተቃጠልክ?
ሌላው ሰው ተነስቶ ጠዋት ስፖርት ይሰራል፣ አንተ እንደ ቁራ ትጮኻለህ አይደል ስልክ ላይ?
ይኸውልህ ልንገርህ አይደል፣ ይሄም ከስፖርት አይተናነስም። እሺ።
የምላስ ስፖርት መሆኑ ነው። ይቅርታ አይደለም።
ደግሞስ ቆይ በፈለግኩበት ሰዓት ብደውል አንተ ምን አገባ?
ልክ ነህ። ለነገሩ ምንም አያገባኝም።
ደግሞ በሰማ ጋር ነው የምደውለው።
ሰው ደውሎ ምን አገባ ጄሪ ጋር።
አሃ ብቀላ መሆኑ ነው።
እንደዛ
እንደው ጄሪ በእናትሽ እንዳታነሺው ስልኩን። ሂጅ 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 አፈር ብላ።
ማነው ደግሞ በዚህ ሰዓት የሚደውል? ያ የፈረደበት እኮ ነው ይሆናል። Hello፣ ማን ልበል?
ማርትዬ።
ወይ አፈር ስሆን አትጠገብ ነሽ?
Hello ማርትዬ፣ እንዴት ናችሁ? ሰላም ናችሁ?
ደህና ነሽ አንቺ?
ደህና ነኝ እኔ ማርትዬ፣ ደህና ነኝ።
እኛም እግዚአብሔር ይመስገን በጣም ደህና ነን።
ጎሽ ጎሽ፣ እንዴት ይዟችኋል?
ጠፋሽ እኮ አትመጭም እንዴ? የላክሽው ዘመድሽም መጥቶ ነበር።
አደል ማርትዬ?
ታዲያ መች ነው የምትመጪው?
አንድ ጉዳይ አለችብኝ፣ እሷ ልጨርስና እመጣለሁ።
ምን ነው አባትሽ ሊድሩሽ አሰቡ እንዴ?
አይ ማርትዬ ደግሞ።
እኔ እንኳን መልሰው ይድሩሻል ብዬ ፈርቼ እኮ ነው።
አረ ደግሞ የሆነ አባቱ ባለው ማርትዬ ተንበል ብሎ ይቅርና እዛ።
ከምርሽ ነው?
ማርትዬ ሙች።
እውነትሽን ነው። የምን ባል ነው? ነይ እኔ ጋ ይሻልሻል።
እውነት እውነት በቅርቡም እመጣለሁ።
እንደው ቶሎ በመጣሽልኝ።
ማርትዬ ጄሪ ደህና ነች?
ጄሪማ ምግብ አልቀምስ ብላ ይኸው እምቢ ብላልሻለች።
እንዴ ምን ቆርጧት ነው ማትበላው?
እንዴ እሷ ሆዬ አንቺ ከምትሰሪው ውጪ አልበላም ብላ ነዋ።
ይቺ ሰነፍ ተነስታ አትበላም እንዴ?
አትጠገብ ሰነፍ አልሻት፣ እሱም ሲያንስባት ነው።
አጠገብሻለች እንዴ ማርትዬ?
አሁን ወጣ ብላለች።
እንዴት እንደናፈቀችኝ እኮ ብታይ።
ስትመጣ እነግራታለሁ።
ደውይልኝ በያት።
በምን ትደውልልሻለች? ይህ ስልክ ያንቺ ነው?
ኧረ እንደው ዝም ብዬ ነው ማርትዬ። በጎረቤት ስልክ እኮ ታውሼ ነው የምደውለው። እኔ እደውልላታለሁ በቃ።
በይ እሺ፣ ቻው። አትጠገብ።
አንተ ምንድን ነው የምሰማው?
ምን ልትሆን ነው? ምን ልታመጣ ነው?
አንተ ግን ምን አይነት ሰውዬ ነህ?
እንግዲህ ምን ታደርገዋለህ brother፣ የታደሉታል እንጂ አይታገሉትም።
ወሬውን ቆልፈህ ታስመስልበታለህ አይደለ?
ዘመኑ የሚፈልገው ይሄን ነው። እሺ?
ምኑን ማታለል ነው የምትመጻደቅበት? በል።
እንግዲህ ማን ጨዋውን ይወዳል? ማንስ ትክክለኛነትን ይፈልጋል?
እንዴት እንዴት? እስኪ
ስማ ደላላ፣ የራስን ስራ እንኳን አትመለከትም።
ይኸውልህ ተናግሬያለሁ። በስሬ እንኳን አትምጣብኝ። እሺ።
እስኪ አሁን አንወሻሽ።
አንተ እንኳን የማይረባውን ገደላ ገደሉን መሬት ድልድል ያለ ነው ጽድት ያለ ነው ብለህ ስንቴ ነው የሸጥከው?
እና ታዲያ አሪፍ ቢዝነስ ልጣ እንዴ?
አየህ፣ አንተ እንኳን እውነት ይዛሰብ።
አይ ያን ያህል እንኳን ጨካኝ አታርገኝ።
እስኪ የቱ ጋር እውነት ተናግረህ ሸጠህ ተሳክቶልህ ያውቃል?
እንዳልከው ጥሩ ነው ብዬ እውነት ተናግሬ የሸጥኩት የለም።
እኮ ለምን?
የስራው ባህሪ ነው።
ሰው ይሄንን ነገር ለምዶታል እያልከኝ ነው?
ጨዋ ለምሰል ካልኩማ ጉንጭ ከማልፋት የተሳካልኝ አንዴ ነው።
እስኪ አብዛኛውን የማህበራዊ ሚዲያ ተጠቃሚዎች ተመልከት።
እድሜ ለጠጠር ስልኬ።
ተገላገልክ። ከጨዋዎቹ ይልቅ ስዶቹ ብዙ ተከታይ አላቸው።
አንተ ይሄ ገንዘብ እኮ ስንቱን አንጎል አልባረገው በእናትህ።
ሁሌም እኮ ነው ከጨዋ ሰራተኛ ይልቅ ባለጌውን የሚመረጠው።
ቀሚስ የለበሰ ወንድ ቢገባ እንኳን ማንም አይፈትሸው። ይሄን ደግሞ ያረጋገጥኩት በአንተ ነው።
እንግዲህ እኔም ወቅታዊ ችግሬ ለዚህ ዳረገኝ። አታልዬ ገባሁበት።
አንተ ፖለቲከኛ እኮ አስመሰልከኝ። ያለ ባህሪ አታናግረኝ።
ለማንኛውም አሁን የደወልኩት ማርታ ጋር ነው፣ እንዳይነቃብኝ ብዬ ነው።
እስክትጋለጥ ይሁንልህ እንደው።
እንግዲህ ወዳጅም ጠላቴም አንተ ነህ። አንተን ነው የምፈራው።
ባጎረስኩ እጄን ተነከስኩ አለች ያቺ ባለፈው ሰራተኛ ወሰድኩላት ሴትዮ።
እና ደውላ ነበር ነው ያልሽው?
ድምጿን ስሰማ አላመንኩም።
እንዴ እማዬ፣ ለምን? ቆይ አትደውልም ብለሽ ነበር?
አሁና ለምን ትደውላለች? የቤት ሰራተኛ እኮ ናት።
ማለቴ ያው እንደ ባህሪዋ ከሆነ እኮ ተመልሳ ትመጣለች ብዬሽ ነበር።
እሱስ ብለሻል። ቢሆንም ግን የቤት ሰራተኛ አላምንም።
ለምን ማም?
ባለፈው እኮ ነግሬሽ ነበር፣ ሰራተኛን እያገላበጡ ነው መግዛት።
የጋርዮሽ ስርዓት በይዋ።
ተይው ልጄ፣ ቤት ስትይዢ ይገባሻል።
እንዴ ማሚ፣ ይሄን ያክል በሰራተኛ ተማርሻል ማለት ነው?
ጄሪ አታምኚኝም። አንቺን ለማሳደግ የቀያየርኩት የሰራተኛ ብዛት አሳሬን ነው ያየሁት።
ለምን? እንዴት ሆኖ? ማለቴ ምን ተፈጥሮ?
አባትሽ ሰራተኛ እንደ ልጅ ያይ ስለነበረ እነሱም ይህን እያዩ ይቀብጡብን ነበር።
ይቀብጡ ነበር ስትይ?
ምግብ እንኳን ስንበላ አብረውን አንድ ማዕድ እንድንቀርብ ያደርግ ነበር።
ይሄ ታሪክ እኮ በሱሱ ነው እንጂ እኮ በደንብ ነግረሽኝ አታውቂም።
ጄሪዬ፣ የሆድን ቢያወጡት ሆድ ባዶ ይቀራል አይደለም የሚባለው?
እና ታዲያ አትጠገብ እንዴት አቀረብሻት?
አንቺ ነሻ ብዙም አትጫኛት ያልሽኝ።
እውነት ነው፣ አትጠገብ ጥሩ ልጅ ነች።
በእርግጥ ጥሩ ልጅ ነች፣ ግን በጥርጣሬ አይን ነው ማያት።
ግን ምን? ታዲያ ያን ያህል እንክብካቤ የምታበዥላት ለምንድን ነው?
ሰለቸኝ ልጄ። ከድሮ ጀምሮ ሰራተኛ መቀያየር ስልችት አለኝ። ስለዚህማ እኔ እንደ ድሮ አቅም ስለሌለኝ እየረዳችኝ እንድትኖር ነው የምፈልገው።
ነገ ላይ ተነስታ የራሴን ኑሮ መመስረት ፈልጋለሁ ብትልስ?
እሱን እንዳትል ዙሪያዋን ማጠር ነዋ።
ማለት?
ሁልጊዜ እያገዘች እንድትኖር ነዋ።
እንዴ ይሄማ fair አይደለም።
አንቺ አይገባሽም ያልኩሽ እኮ ለዚህ ነው።
ዘንድሮ ያውም በዚህ ዘመን ጭቆና።
እነሱ እኮ ደግ አይወድላቸውም፣ ስለማታውቂያቸው ነው። እንዴት እንዴት ነው የምታይኝ? እኔ የምልሽ ልጁ ይመጣል አይደል?
አዎ እንግዲህ ይመጣል።
ታዲያ እንዲሁ ነው የምንቀበለው?
እንዴ ምን እንድናደርግ ፈለግሽ?
ቤቴ ሲመጣማ አቀባበሌን ላትጠገብ ነገር አለበት።
እውነቱን ልንገርሽ አትጠገብም የምትያት ልጅ አይቻትም፣ ሰምቼም አይቼ ስለሷ ምንም አላውቃትም።
የምርህን ነው?
አዎ። ምን ነው?
እውነት አይደለም ማለት ነው። መልካችሁ እኮ ግን ይመሳሰላል።
ምኑ ነው እውነት ያለው ነው?
ማሚና ናምሩዴ እኮ እንደምትመሳሰሉ ሲናገሩ ነበር።
እውነት ሆኖ ይኑር አይኑር አላውቅም፣ ግን በዓለም ላይ እኮ ሰባት ተመሳሳይ ሰዎች አሉ ይባላል። ምን ያስቅሻል? እኔ አላልኩ፣ ሳይንስ እኮ ነው።
ጄሪ።
አቤት እማዬ።
የት ሄድሽ?
አለሁ ማሚ። ምን አልሽ?
የሚበላና የሚጠጣ ነገር ገዝተሽ እንድትመጪ ልልክሽ ነው።
ይህን ያህል አትጠገብልሽ ነው ወይስ?
እባክሽ ለራሴ ብዬ ነው።
ማለት?
በቃ እንደነገርኩሽ የቤት ሰራተኞችን እያባበልሽ ነው የምታሰሪው።
እውነት አላቸው።
እነማ?
በማህበራዊ ሚዲያ ላይ የሚናገረው ነው።
አንቺ ልጅ እሱን እሱን ብቻ እያልሽ ደንቁረሽ እንዳትቀሪ።
ይኸውልሽ ሌሎቹ ሲወቀሱበት በነበረበት ዜና ላይ ማርታ እንደዚህ ናት ምናምን ሲባል መስማት አልፈልግም።
ቆይ ምን እያልሽ ነው? ልክ አይደለሽም እያልሽ ነው?
ይኸውልሽ እማዬ፣ ጨዋ መሳይ አሰሪዎች ሰራተኞቻቸውን ማር እያላሱ ሌላ ቤት እንዳያስቡ ያደርጋሉ ሲባል ሰምቻለሁ።
በይ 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 ዝም በይ። አንቺ ከሰሙሽ ነገር ታመጫለሽ።
እንግዲህ የሚሉትን ነው።
አንቺ ልጅ ያገኘሽውን ሁሉ አትቃርሚ። ዝም ብለሽ ቆሻሻ ሰብሳቢ እንዳትሆኝ።
ማሚ፣ ይሄ እኮ ቆሻሻ አይደለም።
ዜናው ሁሉ እኮ ዜና አይደለም። በይልቅ ተነሽና አሁን የተባባልነውን ነገር ገዛዝተሽልኝ ነይ።
ቆይ የምልህ ነገር ግን ለምንድን ነው የማትረዳኝ?
ምኑን ነው የምረዳ? እዛ ቤት ተመልሰህ መግባቱን ነው?
ጄሪን በነፃነት ላገኛት የምችለው እዛ ቤት ስገባ ብቻ ነው።
ኧረ እብደት እብደት ጨምሮብሃል አንተ።
ለጄሪ ምንም ቢሆንላት አይቆጨኝም። እሺ፣ ከዚህም በላይ ይገባል።
አንተ ፍቅረኛ አለኝ አለች አይደለ እንዴ? ምንድን ነው የምትጋተታት?
ለእሱማ ፈተና እንድትሰጠው ልኪያት ነበር።
የምን ፈተና?
አንድ ጥያቄ ልጠይቅህ።
የአንተ ጥያቄውን ሀሳብ መቼም ማለቂያ የለውም።
እሺ ጠይቀኝ። ለምን አትለኝም? ለምን ወሬ ታበዛለህ?
እሺ ጠይቀኝ።
የሴት ጓደኛ የለህም፣ ኖሮህም አያውቅም። ለነገሩ ግን ሆኖ በቃ አግባኝ ብትል ምን ትላታለህ? የፊዚክስ ጥያቄ ያደረግኩ እኮ መልስልኝ እንጂ።
ይሄ ጥያቄ እኮ ፊዚክስ ለመባል ምን ያንሷል? እሺ
ግድ የለም ሞክር፣ መልስልኝ።
አንተ በእናትህ ሳልዘጋጅበት አትሞግተኝ።
የሴት ጓደኛ እኮ ነው ያልኩህ። ምን ቀመር ያስፈልገዋል?
ከያዝክ አትለቅም አይደለ? በቃ አሁን ለማግባት ዝግጁ አይደለም እላታለሁ።
እኔም ጄሪን ያን ባህሩን ነው ናምሩድ የሚባል ጥምጣማን በግድ ካላገባኸኝ በይሆን ያልኳት።
እሺ ምን አላት?
አንተ የመለስከውን የመለሰላት።
ብራቮ እንዳት! ይሄ ነው ወንድ ልጅ።
ምን አልክ አንተ?
እውነቱን ነዋ። ማን ይታሰራል ገና በጠዋቱ?
ለነገሩ ልክ ነህ። ዘሎ ያልጠገበ ኮርማ ስለሆነ እምቢ ቢል አይፈረድበትም።
እና አሁን ምን አሰብኩ ነው የምትለው?
በሴትነቴ ተመልሼ ልገባ ነው እያልኩ ነው።
የምርህን ነው አንተ ልጅ? አንተማ አብደሃል።
ቁሜ ነገርኩህ እኮ ጄሪን በነፃነት ላገኛት የምችለው እዛ ስገባ ነው።
እንደው ስለ መድኃኒዓለም ብለህ አታዋርደኝ።
ቁሜ አትጨነቅ፣ ምንም አልሆንም። አንተም አትዋረድ።
እንደው በምን አይነት ቀን ነው ከአንተ እንደው እዛ ቤት ያስገባውክ?
እንዴ አንተ እኮ የለህም እንዴ?
ወዴት እየሄድሽ ነው?
ማሚ ልካኝ ነው።
ምን ነው ታዲያ ሳትደውይልኝ እንዴ?
ትንሽ ቆይቼ እኮ ልደውልልህ ነበር።
ፍቅር፣ የሰሞኑ ሁኔታሽ ግን ደስ አላለኝም።
ምን ሆንኩ?
አይ እንደው ሚስጥረኛ የሆንሽ መሰለኝ።
መስሎህ ነው።
ይሁና ካልሽሽ።
አይዞህ አትስጋ። በራስህ confidence ካለ አትጨናነቅ።
ማን እንደሆንኩ ታውቂያለሽ።
እና ከኔ ጋር ገበያ ደርሰን እንምጣ።
ምን ነው ታዲያ ብቻሽን? ዛሬ እንዴት ማሚ አልጠራችኝም?
እኔ እንጃ፣ እሷ ናት የምታውቀው።
ለየት ያለ ዝግጅት ነው እንዴ?
ያትጠገብን ዘመድ ለመቀበል ነው እንጂ።
የት ነው የምትቀበሉት? ማለት ቤት መጥተው?
አዎ። ምን ነው አንተም እኮ ተጋብዘሃል።
አይ ማለቴ አለ አይደል ማሚ እንዴት ደፈረች ብዬ ነው።
የምን ድፍረት?
ሴት ባለችበት ቤት ወንድን መጋበዝ እንዴት ነው ብዬ ነው።
አይዞህ አትፍራ፣ ምንም አልሆነብህም።
እውነትሽን ነው፣ አልፍራ።
አዎ።
አመሰግናለሁ የኔ ቆንጆ።
አንሳ እንጂ።
የማላውቀው ቁጥር ነው።
እንዴ ሊጠቅም ይችላል። Maybe አንሳለሁ።
Hello።
አንተ ምን ነው ጠፋ?
አቤት።
የት ነህ? እየጠበቅኩህ እኮ ነው።
ጠብቀኝ እመጣለሁ አላልኩም?
ምን ታስመስላለህ?
የግድ መሆን አለበት እንዴ?
ናምሩድ አውቅሃለሁ።
እውነት አልዋሸሁም። ምን መሰለ የግድ አሁንና እያልከኝ ከሆነ
Loud አድርገውና እስኪ ያሰማኝ። ማን ነው?
Hello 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 hello። ዘጋው። አንቺ
ምናልባት ኔትወርክ ይሆናል። እስኪ አንተ ሞክርላት።
ሞክርላት ነው ያልሽው?
ማለቴ ወንድም ከሆነ ሞክርለት ለማለት ነው።
Baby አሁን በጣም ስለምቸኩል ማለት ነው መልሼ እደውልልሻለሁ። እሺ?
እንዴት ትተኸኝ ልትሄድ?
አዎ baby እደውልልሻለሁ። Bye ቻው።
አንቺ እዚህ ጋር አድርጊው። አዎ፣ እሺ። እዚህ ጋር ጄሪዬ፣ ምንም ነገር እንዳይጎልሽ።
ወይ እማዬ፣ ይሄን ያህል እኮ መካበድ ያለበት አይመስለኝም።
እንደዚህ አይባልም። እንግዳ አይደል እንዴ?
እና ቢሆንስ?
ጄሪዬ ግን ለምን እንደዚህ እንደማደርግ ታውቂያለሽ?
እሺ ለምንድን ነው?
እንዴ አትጠገብን እንዴት አድርገን ተንከባክበን እንደያዝናት እንደየልን ነው።
ወይ እማዬ፣ እሱ ምንም አይመስለውም እባክሽ።
ታያለሽ። ቆይ እንዴ።
እውነቱን ልንገርሽ አትጠገብም የምትያትን ልጅ አይቻትም፣ ሰምቼም አይቼ ስለሷ ምንም አላውቃትም።
አንቺ ጄሪ የት ሄድሽ?
ኧረ አለሁ።
እንዴ ወንድም አይደለ? ደስ ይበለው እንጂ አይመስልሽም?
ወይ እማዬ፣ በቃ ባለስልጣን የምንቀበል አስመሰልሽው እኮ እንዴ።
እንዴ እንግዳም እኮ ባለስልጣን ማለት ነው። ደግሞ ምን ችግር አለ? ክብራችን እኮ ነው እናቴ።
እማዬ ግን በቃ አበዛሽው።
ምንም አልበዛም። አንቺ ሰነፍ ስለሆንሽ ስራ ስለማትወጂ ነው። ይልቅ ሂጂ፣ የጣድነውን እዩ እስኪ። ሂጂ ሂጂ።
ወይኔ ጉዴ! እማዬ አይዞሽ በቃ።
አይደረግም። እውነት በጣም ነውር ነው።
ምናልባት እኮ ስላልተመቸው ይሆናል።
ቢሆንስ እንዲህ ጊዜው በሰለጠነበት ዘመን።
ውይ እማዬ፣ በቃ ዝም ብለን ከምንፈርድ አግኝተነው ብንጠይቀው አይሻልም?
አንቺ ሁልጊዜ ማስተባበል ትወጃለሽ።
ለዚህ ነው እኮ አናካብደው ያልኩሽ።
ምንድን ነው የምታውቂው ነገር ነበር?
አረ በፍጹም።
ኪሳራ ብቻ። ማን ነው?
ናምሩድ ነው። ትናንትና የተጠገብ ዘመድ ይመጣል ምናምን ብዬው ነበር እና እሱ ሊጠይቀኝ ነው መሰለኝ። Hello።
መጣ ወይስ ቀረ?
ቀርቷል።
በቃ ማሚንም አይዞሽ ቢያት።
እሺ።
እሺ በቃ በኋላ እንገናኛለን። Bye።
በይ ተነሽና ተጣጥበን ቁርሳችንን እንብላ።
ቆይ መጀመሪያ ለምን አንተ እሺ አልካቸው?
አሁን ሰዓቱ ላይ ስደርስ አልጨነቀኝ መሰለህ?
መጀመሪያም ዝም ብለህ አንበሳ ገዳይ መሰል ጀግና ጀግና ካልተጫወትኩ አልክ።
ለካ ሰው የሚፎክረው ቦታው ላይ እስኪደርስ ድረስ ብቻ ነው።
ይኸውልህ ይህንን የድለላ ስራ ስጀምር ምን ገጠመኝ መሰለህ?
ምን ገጠመ? እስኪ አንተንም እንደኔ አድርጎ ከሆነ ንገረኝ።
አልዋሽም። እስክጀምር እንዳልጓጓ ሁሉ ሚሸት ሳገኝ አፌ ትርስርስር አላለም መሰለህ?
እንደ ነገ ቤታቸው ለመሄድ እያሰብኩ ማታ ላይ እንቅልፌ ልም ብሎ አልጠፋም። ጠላትን ልም ብሎ ይጥፋና።
ቆይ ግን ለምንድን ነው ያልሄድከው?
ትሰማለህ? ማርታ በስነ ስርዓት ያትጠገብ ዘመድ እንደሆንኩ ብቻ ነው የምታውቀው።
እሺ የእኛ ስፓይደርማን።
ለጄሪ ደግሞ አትጠገብን እንደማላቅ ነው የነገርኳት።
እሺ ከዛስ ምን ጨመርክበት? አመልጣለሁ ያልከው ወጥመድ ሆነብህ።
እና እዛ ቤት ስገባ አልታየህ?
እኔ ምንም አይጥመኝም። ተምሬያለሁ አልክ እንጂ አልተማርክም።
በገዛ እጄ እንጀራ በላለሁ ብዬ በፍቅር ሰበብ ተነደፍኩ።
እሰይ በመጨረሻም ተዋረድክልኛ።
በለው ልክ እንደዛ።
ይኸውልህ መጥኖ መደቆስ ሲባል አልሰማህም?
አብዝቼ ደቁሼ ነው መሰለኝ።
ይኸውልህ ልንገርህ አይደለ መቼም መቼም ቢሆን አንተ አትታረምም።
በቃ እባክህ አሁን ወዴን አታባብሰው።
እሺ ቀጣይ እቅድ ደግሞ ምንድን ነው?
ባለፈው እንደነገርኩ ነው።
ተመልሰህ ልገባ። ኧረ እንደው አንተ ምን አይነት ከንቱ ነህ! ራስህ ጉዳይ ነው። እሺ ገደል ግባ ከፈለክ።
አንተ ግን ታሳፍራለህ። እሺ።
መጀመሪያ ምን ሆነ ነው ማለት አይቀርም።
ምንም አልሰማህም።
ችግሬን ሳትሰሚማ የፍርድ ገምድልነት እኮ ነው።
ይሁና።
ለምን?
እንዴ እናቴን አስከፍተሃት ስታበቃ የምትደውለው አሁን ብታይ አታናግርህም።
እትዬ ማርታን የሆነ ቀን መጥቼ ይቅርታ ጠይቃታለሁ።
የምትሰማህ እንኳን አይመስለኝም። አሁን የት ሆነህ ነው?
ገጠር ነኝ እባክሽ፣ ተጠርቼ ሂጅ።
ለምን?
ቤተሰብ ታሞ።
እንዴ ማን የታመመው? አንተ አለህ?
አቤት አለው።
ማን ነው? አልነገርከኝም እኮ።
ከቤተሰባችን አንዱ ነው።
እግዚአብሔር ይማርልህ። እሺ።
አሜን።
መች ትመጣለህ ታዲያ?
ምን ነው ናፈቅኩሽ እንዴ?
ያመሃል እንዴ?
በይ እሺ፣ ቻው፣ እደውልልሻለሁ።
አንተ ትንሽ እንኳን ቅፍፍ አይልም። ቆይ እኔ የምለው ምንድን ነው እንደዚህ ያሳበደ?
ፍቅር።
ግን ምንድን ነው በዚህ ልክ?
ወድጄ ነው።
እኔ ይኸውልህ፣ እኔ ምንም ምንም አላማረኝ።
ምን ላድርገው ብለህ ነው?
ፍቅር ይኸውልህ እንደዚህ የሚያደርግ ከሆነ እዚህ በአፍንጫ ይወጣ ጥቅር ብሎ ይቀር።
ለነገሩ አንተ ማፍቀሪያ በደለላ ስለተሰረቀ አልፈርድብህም።
እንኳን ተሰረቀ። አረ ይሄ ልጅ ጭራሽ አብዷል፣ ለይቶለታል። አንተ ዘኪ ዘኪ ጠብቀኝ። እዳዬ ነህ እንደው።
ማነው? ክፍት ነው ግቡ። ክፍት ነው ግቡ አልኩህ እንዴ?
አንቺ ጄሪ በሩን አትከፍችም ተነስተሽ?
ወይ እማዬ ክፍት እኮ ነው፣ አይገቡም እንዴ ራሳቸው?
ሰላም ለዚህ ቤት፣ ሰላም ለዚህ ቤት ይሁን። ጄሪ አፍሽን ጄሪ፣ ኧረ ነካኝ ነው እንደምና ጄሪ
ወይኔ መጣሽ?
መጣሁ ጄሪዬ።
እንዴት ናፍቀሽኝ እንደነበር እኮ ማሚ አትጠገብ መጣች።
አንቺ እውነትሽን ነው።
ናፈቅሽኝ እኮ ማርትዬ፣ እንዴት ነሽ? እንዴት ናፍቀሽኝ እንደነበር
እንዴ አትጠገብዬ።
ማርትዬ።
እንደምን ነሽ?
ማርትዬ እንዴት ነሽ? አለሁ አለሁ።
እስኪ እስኪ
ምንም ይኸው ግርጥጥጥ ብዬ ነው የመጣሁት ማርትዬ።
የእኔ እናት፣ ኧረ ደህና ነሽ? ደህና ነሽ?
እንዴት ናፍቀሽኝ እንደነበር እኮ ብታውቂ።
እኔ ራሱ እንዴት እንደናፈቃችሁኝ።
እስኪ ተያት አትጠገብዬ።
ወይ
እንዴት ነው ድካሙ? መንገዱ እንዴት ነው?
ኧረ አይወራም ማርትዬ፣ አይወራም።
ወይ
ወለቅለቅ ብዬልሻለሁ ማርትዬ፣ ወለቅለቅ ደከምከም ብዬ እኮ ነው የመጣሁት።
እኔ
ውይ እንዴት ናፍቃችኋል መሰለሽ ማርትዬ።
ውይ፣ እስኪ ተያት በቃ ተነሽና እስኪ ተጣጠቢ።
ውይ፣ ናፍቃኛለች እኮ
የመጣችው ብላ በቃ ተያት፣ ተነሽ ተጣጠቢ እስኪ ግቢ ወደ ቤት።
ደህና ነሽ?
እሺ ማርትዬ፣ እሺ።
ልብሷን እንኳን ትቀይር እስኪ። ምንድን ነው አንቺ?
እማዬ መጣች እኮ።
አረፍሽ አይደል አንቺ? ሰላም መጣችልሽ። እንግዲህ የቤቱን ስራ በቃ እሷ ላይ ጥለሽ አንቺ።
እንዴት ደስ እንዳለኝ።
ብቻ እንዴት እንደሆንክ ንገረኝ።
ኧረ እባክህ እንደፈራሁት አይደለም።
እ? አንተ በእናትህ ንገረኝ፣ ማርታ ምን አለች?
እያገላበጡ ውሽቅሽቅ እያደረጉ ሲስሙኝ ነበር።
ይወሽቅህ። እሺ።
ጄሪ ደግሞ
ሳመችኝ ብቻ እንዳትለኝ።
ምን መሳም ብቻ ወተፈች ነው የምልህ።
የት?
ግቷ ስር።
ይድፋ። እሺ ድፍት ያድርግህ።
በአካባቢ እንክብካቤ ላይ ነኝ። ነገ እደውልልሃለሁ። ቻው።
ወይ አትጠገብዬ።
እንዴት እኮ ናፍቃኝ እንደነበር።
እንዴ
ደግሞ ብታይ አይተሻታል፣ ፊቷ ምናምን ጥቁርቁር ብላለች እኮ።
ኧረ ደህና ናት፣ እንደው ተመስገን ነው። አንቺ ዋናው መምጣቷ ነው። አሁን ስለ ፊቷ ትጨነቂያለሽ። ወይ ይኸው
ገና እነግራታለሁ ማሚ፣ ይሄን ልብስ እንዳስቀየርሽኝ፣ ይሄን ሶፋ በቃ እኔ እነግራታለሁ። ታያለሽ። ጭራሽ ቡና አፍዪ ስትይኝ እንደነበር ምናምን እነግራታለሁ።
ኧረ እሱም ሊቀርልሽ አምሮሻል።
እማዬ እነግራታለሁ።
ቤቶች።
ወይ ላምሮዲ።
ማሚ እንዴት ነሽ? እንዴት ነሽ ማሚ? ደህና ነሽ? Babe
እስኪ ተነሽና ሰላም በይው። ነገ ባልሽ የሚያንሰው
ይቺ ሰነፍ የሆነች ልጅ። እንዴት ናችሁ ማሚ?
ደህና ነን። እንዴት ነህ የኔ ልጅ?
አለ ነው ሁሉ ሰላም።
Baby ደግሞ ሳልነግርህ አትጠገብ እኮ መጣች።
ምን? የምርሽን ነው ማሚ? እውነቷን ነው እንዴ?
አዎ እውነቷን ነው።
እና አሁን የት አለች?
አሁን ሽንት ቤት ነች።
ብታይ መምጣቷን ራሱ ማመን አልቻልኩም።
ማርትዬ፣ ወይ ባሩን መጥቷል እንዴ? ጨዋታ ይዛችሁ።
ነይ እስቲ ቁጭ በይ በእናትሽ። እንዴት
ኧረ እኔ እዚህ ጋር እቀመጣለሁ።
ቆይ ዘኪ እንዳትቀመጭ።
ባሩን ሰላም ነው? ምንድን ነው?
ምንም አይደለም። እውነቱን ተናገር።
እንዴ የምን እውነት ነው የምናገረው? ምን ሆኖ ነው? የምን እውነት ነው የምናገረው?
አትጠገብ እኮ ናት።
ምንድን ነው እየተካሄደ ያለው? ተጫወትክብን እስከ ዛሬ። ይህንንማ መያዝ አለብኝ። ተጫወትክብን፣ ጫወትብሃል።
እንዴ ቆይ አሁን አንቺ ማን? ቆይ አንተ እንዴ ማናችሁ? ቆይ እሺ
እውነተኛ ማንነትሽን ማለት እውነተኛ ማንነትህን ተናገር።
እሺ አሁን ይሄ ምንድን ነው የሚባለው?
እኔ ዩኒቨርሲቲ ተምሬ በማዕረግ የተመረቅኩ ሰው ነኝ።
እሺ እባክህ የእኛ ድራማ ሰሪ።
ማሚ አትመኙ፣ በቃ አትመኙ። ይሄ አሳሳች ነው።
ማናችሁም ዝም በሉ። ጄሪም ናሁንድም ዝም በሉ በቃ። አንተ ቀጥል።
እና ተምሬ ቤቴ መቀመጥ ሰለቸኝ። በድህነት ያስተማሩኝ ቤተሰቦቼ ላይ ተመልሼ ሸክም መሆኔን ፈራሁት። ስለዚህ የተማርኩበትን የጥበብ ስራ ብዙ ሙያ ስላስተማረኝ ይህንኛውን መንገድ መረጥኩ።
ማሚ አትመኙ፣ ውሸቱን ነው።
ማሚዬ ግድ የለሽም፣ እድሉን እንዳትሰጪው።
ምን ያህል እንደጎዳሽኝ ግን ማለት እንደጎዳኸኝ ግን ታውቃለህ?
አውቃለሁ።
አታውቅም። ምንድን ነው የምታውቀው?
ግድ የለሽም ማሚዬ፣ ለፖሊስ እንናገርና እናስይዘው።
እንዳጠፋው እኮ ይገባኛል።
እና
እሺ አሁን ምን እናድርግ?
ማሚ አይሆንም፣ ምንም እንዳትሰሚው።
አዎ ማሚዬ እንዳታዳምጪው።
እውነቱ ይሄ ነው። በድያችኋለሁ። በቃ የፈለጋችሁትን ነገር አድርጉ።
ማሚ በያ ለምን ዝም ትያለሽ?
ማርቲ ይቅርታሽን እፈልጋለሁ።
ይቅር ብያለሁ። እኔ እኮ አስቀይመኝ አታውቅም።
ማሚ አትሸወጂ።
አዎ ማሚዬ እንዳትሸወጂ።
እንዴ
ልጆች ዝም በሉ። ከይቅርታ የሚበልጥ ነገር የለም። ስለዚህ ይቅርታ ማድረግ አለብን።
ይኸውልሽ ማሚ አንቺ ይቅር ልትይ ትችያለሽ፣ እኔ ግን መቼም አልለውም።
ይቅርታ የሁሉ ነገር ማሰሪያ ነው። ደግሞም እኮ እኛም መልአክ ስላልሆንን ይቅርታ ማድረግ አለብን። ይቅርታ አድርገንልሃል። በል ተነሳ።
እሺ ማሚዬ፣ እኔም ለአንቺ ስል ይቅርታ አድርጌላታለሁ።
እሺ አንቺስ?
እሺ በቃ።
ተነሲ ልጅ። ባይሆን ይሄንን ኮተትህን አውላልቅና መሄድ ትችላለህ።
ቤቶች ቤቶች፣ ማርትዬ ማርትዬ፣ እዚህ አካባቢ እኮ ቤት ላይ በዛ አትጠገብልህ። መድኃኒዓለም